መኖራቸውን በመግለጽ ወጣቱን ከስራ ለማገናኘት የሁሉም ባለድርሻ አካላት ቅንጅታዊ ስራዎች ያስፈልጋል። የልዩ ወረዳው የመሬት አቀማመጥ ምቹነትና ሌሎች እምቅ ጸጋዎችን በተገቢው በመጠቀም የወጣቶች ሁለንተናዊ ተጠቃሚነት ለማረጋገጥ መስራት እንደሚገባም አመላክተዋል።
በደንብ ተቀናጅቶ መስራት ያስፈልጋል። ዘላቂ የሆነ የስራ ዕድል መፍጠር ያስፈልጋል። Economically፣ ማህበራዊ፣ politically በርካታ ጫናዎች ሊያደርስ ይችላል። ስለዚህ ዘላቂ የሆነ ስራ ዕድል ፈጠራ ከፈጠርን እነዚህ ጫናዎችን ለመቀነስ በጣም ያግዘናል። ስለዚህ በዛ ልክ ተረድተን ወደ ስራ መግባት ያስፈልጋል። ምንም አይነት ቸልተኝነት አያስፈልግም።
ከልዩ ወረዳው አልፎ ለክልሉ አርአያ የሆኑ በማህበር የተደራጁ ወጣቶች መኖራቸውን በመግለጽ ሌሎች ወጣቶች ይህንን ተሞክሮ በመቅሰም አንድም ስራ አጥ ወጣት በልዩ ወረዳው እንዳይገኝ መስራት ይገባልም ነው ያሉት አቶ ሞሳ። ያልተመለሱ ውዝፍ ዕዳዎችን በአስቸኳይ ለመመለስ ግብረ ኃይል ተቋቁሞ ወደ ስራ እንደሚገባም አስተዳዳሪው አስገንዝበዋል።
ሌላ በርካታ ስራ አጥ ወጣት አለ። ለዛ ወጣት ነው መልሰን የምንሰጠው። ለዛ ወጣት ነው መልሰን የምንሰጠው። በዛ ልክ መረዳት አለባችሁ። እርዳታ አይደለም የሚመልስ ነው። አውቆ ውል ገብቶ ነው የወሰደው። ስለዚህ በዛ ልክ ከሰኞ ጀምረን ተልእኮ እንሰጣለን። ግብረ ኃይል አለ።
የቀቤና ልዩ ወረዳ ስራ ዕድል ፈጠራና ኢንተርፕራይዝ ልማት ጽሕፈት ቤት ኃላፊ አቶ ሙዴ ሙዘሚል በዚህ ወቅት እንደገለጹት በልዩ ወረዳ ወጣቶች የስራ ዕድል ተመቻችቶላቸው ኑሯቸው ላይ ተጨባጭ ለውጦች እንዲመዘገቡ ጽሕፈት ቤቱ እየሰራ ይገኛል። በተያዘው በጀት ዓመት ከ4000 በላይ ወጣቶች የስራ ዕድል ለመፍጠር መታቀዱን ያነሱት ኃላፊው እስካሁን በተከናወነው ስራ ከ1000 በላይ ለሚሆኑ ወጣቶች ስራ መፍጠር መቻሉን ገልጸዋል። በማህበር ተደራጅቶ እየሰሩ የሚገኙ ወጣቶች ተጠቃሚነታቸው ከጊዜ ወደ ጊዜ እየጨመረ መምጣቱን የገለጹት ኃላፊው በበጀት ዓመቱ በርካታ ወጣቶች የዕድሉ ተጠቃሚ እንዲሆኑ ልየታ ተደርጎ እየተሰራ እንደሚገኝም ጠቁመዋል።
ሜልባ ላይ 26 ሄክታር በቆሎና 6 ሄክታር ጤፍ ያመረቱ እዚህ ውስጥ ያሉ ኢንተርፕራይዞች ናቸው ማለት ነው። ስለዚህ ሌሎች አካባቢዎች እንደዚህ አይነት ምቹ ሁኔታዎች ለምን አንፈጥርላቸውም? ለወጣቶቹ የወል መሬቶችን ለይተን ለወጣቱ ከማስተላለፍ አንጻር ውስንነቶች አሉ። እዚህ አካባቢ ላይ በደንብ አድርገን መመሪያ አለው። በመመሪያ መሰረት ወጣቶቹ እንዲጠቀሙ የማድረግ ስራዎች መሰራት መቻል አለበት የምንለው። ሌላው ከውዝፍ ዕዳ ጋር ተያይዞ ያለው ነገር ሌሎች ወጣቶች እንዳይጠቀሙ ጭምር ማነቆ ሆኖብናል። እዚህ አካባቢ ላይ ቀጣይ በደንብ አድርገን እንሰራለን።
የማዕከላዊ ኢትዮጵያ ክልል ስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ ምክትል ኃላፊ አቶ ታምራት ተስፋዬ በተያዘው በጀት ዓመት በክልሉ ከ400 ሺህ በላይ ዜጎች ለስራ ዕድል ፈጠራ ልየታ ለማድረግ ታቅዶ ከ93% በላይ ማከናወን ተችሏል ብለዋል። በዚህም ልዩ ወረዳው የተሻለ አፈጻጸም እንዳለውም ተናግረዋል። ለወጣቶች ዘላቂ የስራ ዕድል በመፍጠር በዘርፉ ውጤታማ እንዲሆኑ የሁሉም ድጋፍ ያስፈልጋል ያሉት ምክትል ቢሮ ኃላፊው የስራ ዕድል ፈጠራ ምክር ቤት ትኩረት ሊሰጠው እንደሚገባም ጠቁመዋል።
ክህሎት መር የሆነ፣ ዝም ብለን አስገብተን ብቻ በኋላ ደግሞ ተመልሰን ስንሄድ የምናጣው ኃይል ሳይሆን በደንብ የተደራጀና ወደ ስራ መግባት የሚችል፣ ስራ መስራት ብቻ ሳይሆን ሀብት መፍጠር የሚችል ወጣት መፍጠር ያስፈልጋል። በገጠር እየተሰሩ ያሉ፣ በከተማ እየተሰሩ ያሉ ስራዎች፣ manufacturing ላይ ከተለያዩ system ጋር ተያይዘው ማሽነሪ ወስዶ የተለያዩ ነገር እያመረቱ ያሉ፣ በዶሮ የተሰማሩ፣ በሰብል የተሰማሩ በርካታ ማህበራት አሉ።
የሼድ ግንባታ ውስንነቶች ሊቀረፉ እንደሚገባ በመጠቆም ቢሮው ድጋፍና ክትትል ያደርጋልም ብለዋል። የመድረኩ ተሳታፊዎች በሰጡት አስተያየት ተሰማርቶ በሚገኙባቸው የስራ ዘርፎች ውጤታማ ለመሆን የግብዓት አቅርቦት ውስንነት፣ በቂ ቋሚ የስራ ዕድልና ሌሎች ክፍተቶች መኖራቸውን በመግለጽ ችግሩ ሊቀረፍ ይገባል ብለዋል።
ተደራጅቶ ወደ ተግባር የገቡ ልጆች እነማን ናቸው ተብሎ ተለይቶ ለእነዚህ ልጆች ልክ ለአርሶ አደር ግብዓት እንደሚታቀድ በወጣት ለተደራጁ ወጣት ኢንተርፕራይዝ ተብሎ ሊታቀድና ግብዓት በወቅቱ ሊቀርብላቸው ይገባል የሚል ነገር ነው። ይህም እንደ አንድ assignment አድርጋችሁ ወስዳችሁ ለቀጣይ እነዚህ ክፍተቶች እንዳይታዩ ቢሰራ የተሻለ ነገር የተሻለ ስራ መስራት እኛ ዝግጁ ነን።
አምና ደረጃ አሁን ምሳሌ ካፍለን ግብዓት ያጠነበት ሁኔታ አለ። ይሄ ከባድ እንደማነቆ የሚያዝ ነገር ነው።
በተለይ ከወለድ ነጻ የብድር አቅርቦት እንዲመቻችላቸው ጠይቀዋል።
ዋናው ነገር ለልጆቻቸው ለወንድሞቻቸው ወለድ ነጻ ቢታስመቻቹና